ጠቅላይ ሚኒስትር አብይ አህመድ ገበታ ለሀገር ውጥን እንደ ሀላላ ኬላ፣ ጨበራ ጩርጩራ፣ ወንጪና ጎርጎራ ያሉ የቱሪዝም መዳረሻዎችን በማልማትና በአካባቢያቸው የሚገኙ ልዩ የተፈጥሮ ሀብቶችን አጉልተው በማሳየት ረገድ ከፍተኛ እመርታን አስመዝግቧል። እነዚህ ጥረቶች ለዘላቂነትና ለአካባቢ ጥበቃ ቅድሚያ በመስጠት ቱሪዝምን ለማሳደግ፣ ስራ ለመፍጠርና በዙሪያው የሚገኙ የማህበረሰብ ክፍሎችን የኑሮ ደረጃ ለማሳደግ ያለሙ ናቸው። ቱሪዝም በዓለም አቀፍ ደረጃ ከፍተኛ የውጭ ምንዛሪ ገቢ በማስገኘትና በሚሊዮን የሚቆጠሩ ስራዎችን በመደገፍ በዓለም ኢኮኖሚ ውስጥ ወሳኝ ሚና ይጫወታል። ለጠቅላላ አገራዊ ምርት ወይንም GDP በሚያደርገው ቀጥተኛ አስተዋጽኦም በጎ የሆነው ኢኮኖሚያዊ ተጽዕኖ በጉልህ ይታያል። በአገራችን ኢትዮጵያም ቱሪዝም መንግስት ላስጀመረው የአገር በቀል የኢኮኖሚ ማሻሻያ ፕሮግራም የማዕዘን ድንጋይ ሲሆን ከአምስቱ ቁልፍ ምሰሶዎች አንዱ ነው። እንደ ገበታ ለሀገር ያሉ ስራዎች የቱሪዝም ዘርፉን ለማዳበር፣ ብዙ ጎብኚዎችን ለመሳብ፣ የኢኮኖሚ እድገትን ለማነቃቃት፣ የስራ ዕድሎችን ለመፍጠር፣ መዳረሻዎችን ለማልማትና ለማሻሻል ታልመው በስራ ላይ በመዋል ላይ ይገኛሉ። የጎርጎራ ኢኮ ሪዞርት ምረቃ ጠቅላይ ሚኒስትር አብይ አህመድ አራት ዓለም አቀፍ ደረጃቸውን የጠበቁ መዳረሻዎችን በገበታ ለሀገር ውጥን ስር ለማልማት ያሳዩት ቁርጠኝነት ተጨማሪ ማሳያ ሲሆን በ2012 ቃል በገቡት መሰረት ገንብተው ማስረከባቸውንም ያመላክታል። በአሁኑ ወቅት ደግሞ ራዕያቸው ተስፋፍቶ በግንባታ ላይ ያሉ ሰባት ተጨማሪ መዳረሻዎችን ለማልማት ያቀደ ገበታ ለትውልድ የተሰኘ አዲስ ፕሮጀክትም አስጀምረዋል።